አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምን ከረማችሁ? ሰላም ናችሁ ወይ? ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። የአላህ ሰላም እዝነት አይለያችሁ። ዛሬ እንግዲህ ወደ እናንተ ብቅ ብያለሁ። እንዲሁም like share እያረጋችሁ እንድትተባበሩኝ like አድርጉ። ቤተሰቦች ስትገቡ በ like ግቡ። Like viral እንዲወጣ ዩቲዩብ share እንዲያደርገው ይረዳኛል። ስለዚህ መልካምነት ለራስ ነው። በመልካምነታችሁ ደግሞ ትጠቀሙበታላችሁ። መቼም ወድቆ አይወድቅም መልካም የሰራ ሰው። እናንተ አንድ like ምንም ላይጠቅማችሁ ይችላል፣ ለእኔ ግን ዋጋ አለው። ስለዚህ like በማድረግ ሀሳብ አስተያየቴን ሰው እንዲጋራኝ ወይም ሰው ጋር ተደራሽነት እንዲኖረው ተጠቃሚ እሆንበታለሁ ማለት ነው። እንግዲህ ዛሬ የመጣሁት በመዳም ቅመሞች አስተያየት ነው የመጣሁት እና ዛሬ አንድ ልጅ ቪዲዮ አይቼ በጣም ልቤ ተነካው እና በቃ ብታዩ ማለት ነው። እንግዲህ ማንኛውም ሰው ከስደት ወደ ሀገር ከገባ በኋላ ሊቸገር ይችላል ምናምን ነገር፣ አንዳንድ ጊዜ ችግር ሊገጥመን ይችላል። ተመልሰን ተመልሰን ልንመጣ እንፈልጋለን ወይም ጠፍተን የምንሰራ ልጆች ማለት ነው። እንግዲህ ይቺ ልጅ ቤሩት እንትን አለባት መሰለኝ፣ ያኔ cancel ተደርጋ ነው ወደ ኢትዮጵያ የገባችው። ጠፍታ የምትሰራበት ሀገር ነው። እንግዲህ እዛ አልሄድም፣ ወደ ዱባይ ነው መሄድ የምፈልገው። ስለዚህ እዛ እንትን ስላለብኝ ወደ ዱባይ መሄድ እፈልጋለሁ ብላ ስትለው ደላላ እንግዲህ ብር እስኪቀበላችሁ ድረስ ያለው ያሌለው ነው የሚዋሸው። ስለዚህ እንድትጠነቀቁ ነው ይሄን መልእክት ማስቀምጥላችሁ። የተለያያችሁ የመዳም ቅመሞች ብራችሁን እየተበላችሁ ነው የምትገኙት፣ ብዙ ልጆች ማለት ነው። ብዙ ልጆች፣ ብዙ ልጆች ለምንድን ነው ጥንቃቄ ማታደርጉት? ለምንድን ነው ጥንቃቄ ማታደርጉት ማለት ነው? እና ወይም ደግሞ ወንድማችሁ ወደ ሰው ሀገር ልታመጡ ትችላላችሁ። እና እቺ ልጅ ደግሞ ብዙ ዋጋ ከፍላለች። ይሄን ፓስፖርት ለማውጣት ወይም ለማሳደስ የቪዛ ብላ ለመክፈል ብዙ ዋጋ፣ ብዙ ውጣ ውረድ እንከፍላለን። ሁላችንም አይተነዋል። እኔ በራሴ ስላየሁት ነው። ውስጤ ደግሞ ስለሚያምንበት ነው ይህን ነገር ወደ እናንተ ያመጣሁት። እና ሁላችሁም ሰው ሀገር ስትመጡ ጥንቃቄ አድርጉ። ደላላው መቼስ እናንተ ማንበብ ባትችሉ ለሌላ ሰው share አድርጉና ትኬቱን ያንብብላችሁ። የምሬ ነው የምላችሁ። የት እንደምትሄዱ ሳታውቁ፣ የት መውረድ እንዳለባችሁ ሳታውቁ አትሳፈሩ። የትኛውም ሰው ያውቃል። በአሁኑ ሰዓት ጊዜ ተሻሽሏል። Share አድርጉት ወይም ደግሞ ለማንም ማሳየት ትችላላችሁ፣ ወይም ኮምፒውተር ቤት ወይም በቃ የተለያዩ ቤት ማሳየት ትችላላችሁ። ስለዚህ የት እንደምትሄዱ የት መውረድ እንዳለባችሁ ሳታውቁ አትሳፈሩ። አሁን ይቺ ልጅ ያንን ደላላ እዛ የት እንደምትሄድ ብታውቅ ኖሮ አልሄድም ብላ ብሯንም አትከፍልም ነበር። አሁን ከብሯም ወጣች። እንደገና ፓስፖርቷን ዋጋ ከፍላ ያሳደሰችበት ብዙ ነገር አለ። አንድ በሉ። ስለዚህ ጥንቃቄ አድርጉ። እንዴት እንደምታለቅስ ባሳያችሁ በጣም ያሳዝናል፣ ልብ ይነካል። ለምንድን ነው ማንጠነቀቀው? ለምንድን ነው? በእርግጥ እዛ ስንሆን ወደዚህ ለመድረስ ነው ጉጉታችን ብቻ። እና እዛ ሄዳ ስትደርስ እቺ ልጅ እንግዲህ መለሷት። ምክንያቱም እንትን ስላለባት ማለት ነው፣ cancellation እንትን አለባት፣ ገባቸዋል። ስለዚህ መለሷት። እንግዲህ እቺ ልጅ ማበድ ነው የቀራት። በቃ ልታብድ ምንም አልቀራትም። እንዴት እንደምትሆን ብታዩ ያሳዝናል። አንድ በሉ። ሁለተኛ ነገር ደግሞ እዚህ አረብ ሀገር የምትኖሩ የመዳም ቅመሞች ወንድማችሁን እህት ወይ ወንድማችሁ በቃ በጥቅልሉ ለወንድ ልጅ ላውራ ሲቀጥል ማለት ነው። እና ብዙ ልጆች ወንድሞቻችን እናመጣለን። ስናመጣ ለምንድን ነው ማንጠነቀቀው? እኔ ምለው ዱባይ ለምንድን ነው የምታመጡት ልጆችን? ቆይ የራሳችሁን የመሰለ ስራ እርግጠኛ ሳትሆኑ ለምንድን ነው የምታመጡት? እኔ በራሴ አምጥቼ ስላየው ነው። ማንም ሲደርስበት ነው የሚያምነው። እና ስለዚህ የሆነ ልጅ ሰሞኑን ሰፈራችን ነው፣ በቃ የወንድሜ ጓደኛው ነው፣ የቅርብ ጓደኛ። እንግዲህ ወንድሜንም አምጥቼ ብዙ ተንከራትቼ አይቻለሁኝ እኔ ማለት ነው። ይሄ ደግሞ የባሰ በቃ የባሰ ማለት ትችላላችሁ። አምጥቶ ወስዶ ነው የጣለው። ከዛ እኔ ተደወለልኝ፣ ተደውሎልኝ እንደዚህ ወንድሜ ደወለልኝ እና ወንድሜ ደግሞ አዲስም ነው፣ ብዙ ነገር አያውቅም። ከዛ ወንድሜ ደውሎ እንደዚህ እንደዚህ ጓደኛዬን ስራ አስገባዋለሁ ብሎ ስራ ቦታ ወስደው እዛ ጥለውታል። የት እንዳለው እንኳን አያውቅም። እንዴት ላድርግ? እኔ ያለው ጠለብ ነኝ። እኔ ያለው ጠለብ ነኝ። ያለን ነገር ምንድን ነው? ሰው አፈላልገን እንዲያመጣው ማድረግ። ያለበትን ቦታ እንኳን አያውቅም።
እዚህ ጋ ነው ጥለውኛል ብሎ እንኳን መናገር አያውቅም። እባካችሁን እባካችሁን ዱባይ ወንድሞቻችሁን የምታመጡ ልጆች ይቅርባችሁ፣ አታምጡ። በቃ ይቅርባችሁ። እዚህ ሀገር አንድም ፎቅን ለመስራት፣ አንድም ብረታ ብረትን ለመስራት፣ ሁለትም ደግሞ مكيف አይሲምን ተንጠልጥለው ለመስቀል። አሁን ወንድሜ ምን እንደምሰራ ባሳያችሁ ደም እንባ ታለቅሳላችሁ። መጥቶስ ምን እየሰራ ነው? ይሄን ነግራችኋለሁ። የምትፈልጉ ልጆች ሀሳብ አስተያየት፣ comment ስር አስቀምጡ። እያንዳንዱን ማስረጃ አቀብላችኋለሁ። እኔ ወንድሜ ከመጣ አመት ሊሞላው ነው። እስከ አመት እንኳን ያወጣነው ወጪ አልመለስም። መቼም የሰው ልጅ ከራሱ ነፍስ ከራሱ የሚበልጥ ነገር የለም። እኛ ዋናው ነገር ብር ይከስራል፣ ነገም ሰርታችሁ ታገኙታላችሁ። ብሩን ተውትና የሰው ነፍስያ ምን ያክል እንደሚጨነቅ፣ ምን ያክል ዋጋ እንደሚያስከፍል እኛ ነው የምናውቀው። ስለዚህ እባካችሁ እባካችሁ እህቶቼ የትም ሀገር ስትሄዱ ትኬቱን አንብቡ። እባካችሁን እህቶቼ የትም ሀገር ወንድሞቻችሁን ስታመጡ እርግጠኛ ያልሆናችሁበትን ስራ አታስመጡ። እዚህ አምጥታችሁ ወንድሞቻችሁን ዋጋ አታስከፍሉ። እኛ ሴቶች እኮ እንችላለን፣ የምር ቻይ ነን። ወንድ ግን አይችልም። የምሬ ነው። እኔ በወንድሜ ስላየው፣ ተሰቃይቼ ስላየሁት ወንድ ልጅ አይችልም። የምሬ ነው። ወንድ ልጅ ከሚሰቃይ ሴት ልጅ እጥፍ ብትሰቃይ ነው የምመርጠው እኔ ማለት ነው። በቃ በአሁኑ ሰዓት ስላየሁት ማለት ነው። ከባድ ነው። ወንድ ልጅ በጣም ከባድ ነው። ስለዚህ ባካችሁን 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 እባካችሁን ወንድ ስታመጡ ተጠንቀቁ። እዚህ አምጥቶ ወስዶ ለአውሬ ነው የጣለው። ከአንድም ሁለት ሶስት፣ ከአንድም ሁለት ሶስት፣ ከአንድም ሁለት ሶስት ብዙ ነገር አለ። ስለዚህ ተጠንቀቁ እላችኋለሁ። መልእክቴ እንዲደርስ like፣ share በማድረግ ተባበሩኝ። አዳዲስ ልጆች share፣ subscribe፣ like እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። መልካም ቆይታ። ወዳችኋለሁ። ከልቤ አመሰግናለሁኝ። Like፣ share በማድረግ አብራችሁኝ እንድትከታተሉ በትህትና ጠይቃችኋለሁ። ሰላም ቆዩልኝ።